የ14 ኪሎ ሜትር መንገድ ግንባታ እየተሰራ መሆኑ ተገለጸ። በሰሜን ሸዋ ዞን በመርሃ ቤቴ ወረዳ በማጋስ ዋናው መንገድ እስከ ዞማ አጤ ዋሻ ጊዮርጊስ የ14 ኪሎ ሜትር መንገድ ግንባታ እየተሰራ መሆኑን የወረዳው መንገድ ትራንስፖርት ጽሕፈት ቤት ገለጹ። የጽሕፈት ቤቱ ኃላፊ አቶ በቂነው ስለሺ ከማጋስ ዋናው መንገድ እስከ አጤ ዋሻ ጊዮርጊስ የ14 ኪሎ ሜትር የቆረጣና ሙሊት ስራ፣ የጠጠር ማልበስ ስራ እንደዚሁም ህብረተሰቡን በማሳተፍ የ structure ስራ እንደሚሰራም ተናግረዋል። ለመንገዱ ስራው 2.5 ሚሊዮን ብር የተመደበ መሆኑን ኃላፊው ጠቅሰው በ15 ቀናት ውስጥም ይጠናቀቃል ብለዋል።
ያው አሁን የምንገኘው ከማጋስ ዋና መንገድ እስከ ዞማ የሚሰራው የ14 ኪሎ ሜትር መንገድ ስራ ፕሮጀክት ላይ ነው የምንገኘው። እንግዲህ የጀመርነው ዛሬ ነው። አጠቃላይ ይሄ ፕሮጀክት ወደ 2.5 ሚሊዮን ገደማ በጀት ተመድቦለታል እና አጠቃላይ ስራዎቹ በዚህ 15 ቀን ውስጥ ይጠናቀቃሉ ብለን ነው የምናስበው። በዚህ ስራ ላይ በዚህ ፕሮጀክት ላይ ያካተትናቸው ስራዎች አንደኛ ከዚህ እስከ ልደት አካባቢ ድረስ ያሉት ትንሽ ተራራማና ኮረብታማ አካባቢ ስለሆነ የቆረጣና ሙሊት ስራ አለ። ሙሉ የ14 ኪሎ ሜትሩ ደግሞ የ surfacing ስራ አለው ማለት ነው። ጠጠር የማልበስ አጠቃላይ ደግሞ structure ስራዎችን ጨምረን በ2.5 ሚሊዮን ብር አጣጥመን በጀታችንን ለመጨረስ ነው ማለት ነው ያሰብነው።
የመርሃ ቤቴ ወረዳ ዋና አስተዳዳሪ አቶ ጌትዋይ ማሞ በበኩላቸው ይህ መንገድ መሰራቱ ፋይዳው የጎላ መሆኑን ጠቅሰው በትራንስፖርት ግብአት ለማመላለስ፣ ዞማ ተራራ ላይ የሚቆመው መስቀል ለማሰራትም ሆነ የመስህብ ቦታዎች ቱሪስቶች ጉብኝት እንዲያደርጉና በቅርብ ሰዓት ለዞማ ሕዝብ መብራት ለማስገባት ትልቅ ፋይዳ አለውም ብለዋል። ለመንገድ ጠረጋው Mission for Nation የዶዘር ድጋፍ ያደረገ መሆኑን አቶ ጌትዌ ጠቅሰው ለዘመናት ሲጠየቅ የነበረው የመንገድ ችግር መፍትሄም አግኝቷል ብለዋል። በመጨረሻም ዋና አስተዳዳሪው ህብረተሰቡ መንገዱን በተገቢው በመጠበቅና ተሳትፎን በማድረግ ማከናወን አለበት ሲል መልእክት አስተላልፈዋል።
አዎ፣ ዋናው ነገር በቀበሌያችን ይሄ መንገድ ከዞማ ከዋና እስከ ማጋስ ያለው መንገድ ዞማ መንገድ የራሱ የሆነ ትልቅ እንትን አለ። ከሌሎች ቀበሌዎች በቀዳሚ አድርገን የወሰድነው እዛ የመስቀል ለሙዚየም የሚሆን የመስቀል ስራ እዛ ዞማ ላይ ይሰራል። በሁለተኛ ደረጃ መብራት ለማስገባት ስለተቸገሩ ከፌዴራልም በትልቅ ፕሮጀክት ተይዞለት የመብራት አገልግሎት የሚሰጥበት ከመሆኑ ጋር ተያይዞ እሱን የበለጠ ቀልጣፋ ለማድረግ መንገዱ መስተካከል አለበት በሚል በአስተባባሪ ኮሚቴ ወስነን በአስተዳደር ምክር ቤትም በጀቱን አይተን 2.5 ሚሊዮን ተመድቦለታል። ይሁን እንጂ ግን የ2.5 ሚሊዮን ከዲዛይን ጀምሮ ስራውን በተቀላጠፈ ሁኔታ ያሰራዋል ተብሎ ሲገመት አያሰራውምና ሌሎች አማራጮችን ተጠቅመን ዶዘር ከሰዎች ለሰዎች ድርጅት በጎ ፈቃድ ድርጅት ከሱ በጠየቅነው ጥያቄ መሰረት የዶዘር ትብብር አድርገውልን ሌሎች ማሽኖችን በጨረታ አወዳድረን አስገብተን አሁን ይህ መንገድ እየተሰራ ያለበት ሁኔታ ነው ያለው። የህብረተሰብ ተሳትፎ አንድ የመንገድ ልማት ስራ ሲሰራ ያለ ህብረተሰብ ተሳትፎ ዘላቂነት የለውም። ስለዚህ ባለው አቅም ህብረተሰቡ ይሄ መንገድ የሚሰራው በመጠበቅም ደረጃ ፍሳሾችን ባለው አቅም በጉልበት የሚሰራቸውን አነስተኛ በጉልበት ስራ የሚሰሩ ስራዎችን እንዲያግዝ ይፈለጋል። ይህን ቀደም ብሎ ህብረተሰቡን ከዚህ በፊት መንገዱን ለማስገባት የሞከራቸው ሙከራዎች አሉ። አሁን ደግሞ ከዚህ ማሽን ጎን ለጎን የራሱን አስተዋጽኦ እንዲያደርግ ስለሚጠበቅ ህብረተሰቡም ከነገ ጀምሮ ወደዚህ ስራ ላይ የሚገባበት ሁኔታ ነው የሚኖረውና ይህንን በማበረታታትም ረገድ አይዟችሁ በማለትም ረገድ ሰፊ ስራ ይጠይቃል የሚል እምነት አለ።